የተጫዋቹ ዝውውር የሚደምቅበት ጁላይ ወር ከገባ ዛሬ 12ኛ ቀን ተቆጥሯል። ዛሬም እንደተለመደው የታላላቆችን ቡድኖች አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑልና ማንቸስተር ሲቲ የተመለከቱ የዝውውር መረጃዎችን እንዲሁም ከሀገር እንግሊዝ፣ ስፔን፣ ጀርመን፣ ጣሊያን፣ ፈረንሳይ የተሰሙ አዳዲስና ወሳኝ የሚባሉ ዝውውር ነክ መረጃዎችን ብቻ ወደ እናንተ በስፋት ለማድረስ ማራኪ ስፖርቶች በዕለተ ቅዳሜ ብቅ ብለናል። እናንተ ብቻ ቻናሉን subscribe፣ ቪዲዮ ለብዙዎች እንዲደረስ like በማድረግ አብራችሁኝ ቆዩ። በቅድሚያም ከሰሜን ለንደኑ ክለብ አርሰናል የተገኙ የዝውውር መረጃዎችን እንመለከታለን። ቪክተር ዮኬሬሽ ወደ ስፖርቲንግ ሊዝበን ልምምድ እንደማይመለስና ብቸኛ ፍላጎቱ አርሰናል መቀላቀል እንደሆነ ገልጿል። ስዊድናዊው የፊት መስመር አጥቂ ቪክተር ዮኬሬሽ ወደ ስፖርቲንግ ሊዝበን ልምምድ ተመልሶ ሪፖርት ለማድረግ እንዳላሰበ ተገልጿል። ተጫዋቹ በዛሬው ዕለት ወደ ልምምድ መመለስ የሚጠበቅበት ቢሆንም በድጋሚ የክለቡ ማሊያ መልበስ እንደማይፈልግ ለክለቡ ማሳወቁ ተነግሯል። ቢሆንም ግን ጊቭሚ ስፖርት ሌሊት ባጋራው መረጃ መሰረት ስፖርቲንግ ሊዝበኖች አጥቂያቸው በቀኑ ወደ ልምምድ የማይመለስ ከሆነ ጥብቅ እርምጃ እንደሚወስዱ ተናግረዋል። ተጫዋቹ አርሰናልን ለመቀላቀል በንግግር ላይ እንደሚገኝ የሚታወቅ ሲሆን መድፈኞቹን ለማስፈረም በጥረት ላይ ናቸው። ቪክተር ዮኬሬሽ ለአርሰናል የ5 ዓመት ኮንትራት ለመፈረም ከስምምነት መድረሱ ተነግሯል። አርሰናል በበኩሉ የተጫዋቹን ዝውውር ለማጠናቀቅ በሂሳብ ዙሪያ ለመስማማት በሂደት ላይ እንደሚገኙ ተዘግቧል። የፖርቹጋሉ ዜና አውታር የሆነው ኤቦላ ይዞት በወጣው መረጃ መሰረትም ቪክተር ዮኬሬሽ ልምምድ ላይ ባለመገኘቱ ከስፖርቲንግ ሊዝበን ሊመጣ ስለሚችለው ቅጣት እንደማይጨነቅ በመግለጽ አርሰናል ለመቀላቀል ነው ፍላጎቱ። ታዲያ ይሄ ዝውውር ሳይሆን ከቀረ አርሰናሎች ፊታቸውን ወደ አስቶን ቪላው አጥቂ ኦሊ ዋትኪንስ ወደ ማስፈረም እንደሚያዞሩ ቦት ሩም ዘግበዋል። አርሰናል ኖኒ ማዱኬን ለማስፈረም የወረቀት ስራዎችን የጨረሰ ሲሆን ዛሬ ወይ ነገ ዝውውሩን ይፋ ያደርጋል። የሰሜን ለንደኑ ክለብ አርሰናል ኖኒ ማዱኬን ከቼልሲ ለማስፈረም ከስምምነት የደረሰ ሲሆን አሁን ላይ የወረቀት ስራዎችን በሁለቱ ክለቦች መካከል መጠናቀቃቸውን ፋብሪዚዮ ሮማኖ ገልጿል። ስምምነቱ የተጠናቀቀ ሲሆን ኖኒ ማዱዌኬ ዛሬ ወይ ነገ ሰሜን ለንደን በመገኘት የሕክምና ምርመራውን አድርጎ በመድፈኞቹ ቤት ለ5 ዓመታት የሚያቆየውን ኮንትራት የሚፈርም ይሆናል። ኖኒ ማዱዌኬ አሜሪካ የሚገኘውን የቼልሲ ስብስብ በመልቀቅ ወደ ለንደን እየተመለሰ መሆኑም ተነግሯል። መድፈኞቹ ለእንግሊዛዊ የ4 ዓመት የክንፍ መስመር ተጫዋች ኖኒ ማዱዌኬ 48 ሚሊዮን ፓውንድ በቀጥታና 4 ሚሊዮን ፓውንድ በቦነስ መልክ ለሰማያዊዎቹ የሚከፍሉ ይሆናል። አርሰናል አሁንም ቢሆን ሮድሪጎን ለማስፈረም ጥያቄ አላቀረቡም። አርሰናል አሁንም ቢሆን በሪያል ማድሪድ የ100 ሚሊዮን ዩሮ ዋጋ የተተመነለትን ብራዚላዊ የክንፍ አጥቂ ሮድሪጎን ለማስፈረም ለሪያል ማድሪድ ይፋዊ ጥያቄ አለማቅረቡን ፋብሪዚዮ ሮማኖ ገልጿል። የዝውውር ዜና ስፔሻሊስቱ ፋብሪዚዮ ሮማኖ በዩቲዩብ ቻናሉ እንዲህ ሲል ተናግሯል። በሮድሪጎ ዝውውር ዙሪያ እስካሁን ምንም ነገር የለም፣ ግን አርሰናል የማዱኬን ዝውውር በቅርቡ ይፈጽማል ሲል ተናግሯል። ፋብሪዚዮ አክሎም መድፈኞቹ አሁንም ቢሆን ሮድሪጎን ለማስፈረም ይፋዊ ንግግር አልጀመሩም በማለት ተናግሯል። ምንም እንኳን አርሰናልን ጨምሮ ፓሪሴን ዤርሜን፣ ሊቨርፑል የተጫዋቹ ፈላጊ ቢሆኑም ሮድሪጎ በማድሪድ መቆየት እንደሚፈልግ ለሪያል ማድሪድ ቅርብ የሆነው የስፔኑ ሚዲያ ማርካ ዘግበዋል። አርሰናል የኤዜን ዝውውር የማይሳካ ከሆነ አንድ ተጫዋች ራዳራቸው ውስጥ ከተዋል። በዝውውር መስኮቱ እስካሁን ሶስት ተጫዋቾችን አስፈርመው አራተኛ ተጫዋቹን ለማስፈረም በስምምነት ላይ የሚገኘው አርሰናል የኤዜ ዝውውር የሚከሽፍበት ከሆነ አንድ ተጫዋች ኢላማ ማድረጉ ተገልጿል። ካውት ኦፍሳይድ ይዞት በወጣ መረጃ መሰረትም መድፈኞቹ የኤዜ ዝውውር ከከሸፈ የአትላንታውን አዴሞላ ሉክማንን ለማስፈረም ኢላማ አድርገዋል። መድፈኞቹ የሉክማን ዝውውር ከኤዜ አንጻር አነስተኛ እንደሆነ የዋጋ ሂሳቡ ተመልክተዋል። እየወጡ ባሉ ዘገባዎች መሰረት የአዴሞላ ሉክማን የዝውውር ሂሳብ ወደ 50 ሚሊዮን ዩሮ አካባቢ ይጠጋል። ቶትናም፣ ኒውካስል፣ ዌስትሃም እና ናፖሊ የናይጄሪያውን ተጫዋች ሁኔታ በቅርበት እየተከታተሉ ያሉ ቡድኖች ናቸው። የፊነርባቼው አለቃ ሆዜ ሞሪኒዮ ሊያንድሮ ትሮሳርድ ለማስፈረም ኢላማ አድርገዋል። አርሰናል የ30 ዓመቱን ተጫዋች ለመሸጥ ፈቃደኛ ነው። አርሰናል የኢታን ንዋኔሪን ኮንትራት እንደሚያድስ ባለሙሉ እምነት ነው። ምንም እንኳን የ18 ዓመቱ ታዳጊ በቼልሲና ጀርመን ክለቦች እየተፈለገ ቢሆንም። ዘገባው የጋርዲያን ነው። ወደ ቀይ ሰይጣናቱ ቤት ስናልፍ በቅድሚያም ቀይ ሰይጣናቱ ቪክተር ኦሲሜንን ለማስፈረም ንግግር ሊጀምሩ ነው። በክረምቱ የዝውውር መስኮት ማቲያስ ኩኛን ካስፈረሙ በኋላ የጭራሽ አጥቂ ፍላጎት ላይ የሚገኘው ማንቸስተር ዩናይትድ የብሪያን ምቤሞ ዝውውር እየተጓተተ ስለሆነ ወደ ሌላ አጥቂ ፍለጋ ፊቱ ማዞሩ ተገልጿል። ፉት መርካቶ ይዞት በወጣው መረጃ መሰረትም ማንቸስተር ዩናይትድ ቪክተር ኦሲሜንን ከናፖሊ ለማስፈረም ንግግር ለመጀመር ዝግጁ ነው። ቪክተር ኦሲሜን በአመት የ12 ሚሊዮን ዩሮ ደሞዝ ይፈልጋል። ነገር ግን ዩናይትድ ይህንን ለመቀበል እንደሚቸገር ተገልጿል። የተጫዋቹ ቡድን ናፖሊ ለዝውውሩ 75 ሚሊዮን ዩሮ እና ተጨማሪ ክፍያ ይጠብቃል። ይሄም ለዩናይትድ አስቸጋሪ ነው። በእነዚህ ምክንያቶች ድርድሩ ብዙ ርቀት ሳይሄድ ሊቋረጥ እንደሚችል ተገልጿል።
አንቶኒ ዩናይትድን ለመልቀቅ ተቃርቧል። የስፔኑ ሚዲያ ፊቻጄስ ይዞት በወጣው መረጃ መሰረትም ብራዚላዊ የማንቸስተር ዩናይትድ ተጫዋች አንቶኒ በተጠናቀቀ የውድድር ዘመን በውሰት ወደነበረበት ወደ ሪያል ቤቲስ ለመመለስ መቃረቡን ተገልጿል። እንደ አውሮፓውያን አቆጣጠር በ2022 በኤሪክ ቴን ሃግ ስር በ90 ሚሊዮን ፓውንድ ከአያክስ ዩናይትድ የተቀላቀለው የክንፍ አጥቂው ወደ ቤቲስ ለመመለስ ከፍተኛ የደሞዝ ቅነሳ ለማድረግ ፈቃደኛ ነው ተብሏል። ዩናይትድ ጋርናቾን ከልምምድ አግዶታል። እየወጡ ባሉ መረጃ መሰረትም ማንቸስተር ዩናይትድ አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ የቡድን አጋሮቹ ጋር ለቀድሞ ውድድር ዘመን ልምምድ እንዳያደርግ ከልክለውታል። ጋርናቾ በክረምቱ የዝውውር መስኮት ክለቡን ይለቃል ተብሎ ይጠበቃል። ቀይ ሰይጣናቱ ሳንቾን ለመሸጥ መስማማታቸው ተገልጿል። ማንቸስተር ዩናይትዶች ጄደን ሳንቾን ለዩቬንቱስ ለመሸጥ ከአሮጊቶቹ ጋር ከስምምነት የደረሱ ሲሆን ሳንቾ ወደ ጣሊያን ሊያመራ ነው። እንደ ኮሬራ ዴሎ ስፖርት ዘገባ ከሆነ ሁለቱ ክለቦች በ21.5 ሚሊዮን ፓውንድ ቀጥታ ክፍያና ተጨማሪ ክፍያ ከስምምነት ደርሰዋል። ዩናይትድ ሁለት ታዳጊዎችን ለማስፈረም እያነጋገረ ነው። ማንቸስተር ዩናይትድ ሁለት ወጣት የ16 ዓመት የመሃል ሜዳ ተጫዋች ለማስፈረም በንግግር ላይ እንደሚገኙ ተገልጿል። ማንቸስተር ዩናይትድ ለማስፈረም እያነጋገረ ከሚገኘው የመጀመሪያ ተጫዋቹ አንዱ የእንግሊዝ ከ17 ዓመት በታች ቡድን አምበል የሆነው ዜስ ሮድሪጎን እንደሆነ ተገልጿል። ሌላኛው ተጫዋች ከማንቸስተር ሲቲ ጋር ለመለየት የተቃረበውን ታይረንስ ኑቢሲ የማንቸስተር ዩናይትድ ኢላማ መሆኑ ተገልጿል። ሴስ ሮድሪጎ በአሁኑ ሰዓት በፉላም የአጥቂ አማካኝ ሲሆን ከዩናይትድ በተጨማሪ በቼልሲ፣ ሊቨርፑል እና ማንቸስተር ሲቲ ይፈለጋል። ሁለቱ ተጫዋቾች በማንቸስተር ዩናይትድ ተጋብዘው ኦልድ ትራፎርድ ስታዲየም እና ካሪንግተንን መጎብኘታቸው ተዘግበዋል። ከቼልሲ ቤት የተገኙ የዝውውር መረጃዎችን ስንመለከት ቼልሲዎች አዲሱ ምባፔን ለማስፈረም ኢላማ አድርገዋል። ከፈረንሳይ እየወጡ ያሉ መረጃዎች እንደሚጠቁሙት ከሆነ በዚህ የክረምት የዝውውር መስኮት ጥሩ እየተንቀሳቀሰ ያለው ቼልሲ የሊዮኑን አዲሱ ኪሊያን ምባፔ እየተባለ እየተሞካሸ ያለውን ቤልጅየማዊውን ተመላላሽ ማሊክ ፎፋናን ለማስፈረም ኢላማ አድርገዋል። ከኪሊያን ምባፔ ጋር ይመሳሰላል የሚባልለት የ20 ዓመቱ አጥቂ ባለፈው የውድድር ዓመት ለክለቡ 11 ጎሎችን አስቆጥሯል። የቼልሲው በረኛ ጆርጂ ፔትሮቪች በ25 ሚሊዮን ፓውንድ የዝውውር ሂሳብ ወደ ቦርንመዝ ለማቅናት ከሙሉ ስምምነት መድረሱን ፋብሪዚዮ ሮማኖ አሳውቋል። ወደ ሊቨርፑል ቤት ስናመራ ወሳኝ ወሳኝ የዝውውር መረጃዎችን እናገኛለን። በቅድሚያም ቀያዮቹ ኡጉ ኢኪቲኬን ለማስፈረም ንግግር ሊጀምሩ ነው። የአርኔ ስሎት ቡድን ሊቨርፑል በዝውውር ገበያው የጨራሽ አጥቂ እያስፈላለገ ሲሆን የፍራንክፈርት አጥቂ የሆነውን ኡጉ ኢኪቲኬን ለማስፈረም ከጀርመኑ ክለብ ጋር ንግግር ሊጀምር እንደሆነ ተነግሯል። ጊሚ ስፖርት እንደዘገበው አርኔ ስሎት ፈረንሳዊውን ጨራሽ አጥቂ ከፍራንክፈርት ማስፈረም ከፈለገ በቅድሚያም ዳርዊን ኑኔዝን መሸጥ ይኖርበታል። ዩራጓዊ አጥቂ በናፖሊ እየተፈለገ እንደሆነም ይታወቃል። ሊቨርፑል አንቶኒ ጎርደንን ለማስፈረም እያጤኑ ነው። ሊቨርፑሎች በዝውውር መስኮቱ የኒውካስልን አንቶኒ ጎርደንን ለማስፈረም እያሰቡ መሆናቸውን ፉትቦል ኢንሳይደር ዘግቧል። ሆኖም ኒውካስል ተጫዋቹን ለመሸጥ ፈቃደኛ አይደሉም። ቢሆንም ግን ለእንግሊዛዊ የክንፍ አጥቂ 100 ሚሊዮን ፓውንድ ይፈልጋሉ። ሪያል ማድሪድ ማካሊስተርን ከቀያዮቹ ለማስፈረም ከፍተኛ ዋጋ ያለው የዝውውር ሂሳብ ሊያቀርቡ ነው። የዣቪ አሎንሶ ቡድን ሪያል ማድሪድ አሌክሲስ ማካሊስተርን ከሊቨርፑል ለማስፈረም 100 ሚሊዮን ዩሮ ለማቅረብ እያሰቡ መሆኑ ተገልጿል። እንደ ፊቻጄስ ዘገባ ከሆነ ዣቪ አሎንሶ የአርጀንቲና አማካኝ አድናቂ ናቸው እና ወደ በርናባው ለማምጣት ይፈልጋሉ። እንደ ዘገባው ከሆነ ማካሊስተር ሪያል ማድሪድ ለመቀላቀል ክፍት ነው። ባየር ሙኒክ ሉዊስ ዲያዝን ለማስፈረም ጥያቄ አቅርቧል። የጀርመኑ ቡድን ባየር ሙኒክ ከሊቨርፑል ሉዊስ ዲያዝን ለማስፈረም ጥያቄ አቅርበዋል። ቢልድ እንደዘገበው የቪንሰንት ኮምፓኒ ቡድን ኮሎምቢያውን ለማስፈረም 52 ሚሊዮን ዩሮ የዝውውር ሂሳብ ለመክፈል ጥያቄ አቅርበዋል። እንዲሁም ባቫሪያኑ ለሉዊስ ዲያዝ እስከ 2029 አሊያም እስከ 2030 የማይቆይ ኮንትራት ለማቅረብ እየተዘጋጁ እንደሆነ ፍሎሪያን ፕሌተንበርግ ተናግሯል። ዘገባዎች እንዳመላከቱት ከሆነም ሉዊስ ዲያዝ በዚህ ክረምት የዝውውር መስኮት ሊቨርፑልን ለመልቀቅ ክፍት ነው። ከፔፕ ጓርዲዮላው ማንቸስተር ሲቲ የተገኙ የዝውውር መረጃዎችን ስንመለከት ቴሌግራፍ ይዞት በወጣ መረጃ መሰረት ኖቲንግሃም ፎረስት የማንቸስተር ሲቲውን ጄምስ ማካቴን ለማስፈረም እየተደራደሩ ነው። ወደ ሌሎች የዝውውር መረጃዎች ሳልፍ በቅድሚያም ኖቲንግሃም ፎረስት ቶትናምን አላውቃቸውም ብለዋል። እንደውም ሊከሷቸው ነው። የሰሜን ለንደኑ ክለብ ቶትናም ሞርጋን ጊብስ ዋይትን ለማስፈረም ተገቢ ባልሆነ መንገድ ማነጋገሩ ተገልጿል። ኖቲንግሃም ፎረስት ቶትናም ካልፈቀዳቸው ተጫዋቹን ማነጋገሩን ተከትሎ ለፕሪሚየር ሊጉ ቅሬታ ለማቅረብ መዘጋጀታቸውን ተነግሯል። በተጨማሪም ኖቲንግሃም ፎረስት ህጋዊ ባልሆነ መንገድ ወደ ተጫዋቼ ቀርቧል በማለት ህጋዊ እርምጃ ለመውሰድ እየሰሩ መሆኑ ተገልጿል። ቶትናም የ25 ዓመቱን የመሃል ሜዳ ተጫዋች ሞርጋን ጊብስ ዋይትን ለማስፈረም ከስምምነት መድረሳቸውን ፋብሪዚዮ ሮማኖ በይፋዊ ገጹ "Here we go" በማለት ዘግቦ ነበር። የተጫዋቹ ዝውውር ሂደት አሁን ላይ መቆሙ ተዘግቧል። ቶትናም የተጫዋቹን ዝውውር ለማጠናቀቅ ትናንት የጤና ምርመራውን ለማድረግ ቀጠሮ ይዞ ነበር። ነገር ግን አሁን ላይ ጉዳዩ ወደ ክስ ሊያመራ እንደሆነ ተገልጿል።
ኒውካስል በይፋ ተጫዋች አስፈረመ። ኒውካስል ዩናይትድ የኖቲንግሃም ፎረስት የፊት መስመር ተጫዋች አንቶኒ ኢላንጋን ማስፈረማቸውን በይፋ አስታውቀዋል። ኒውካስል ተጫዋቹን 52 ሚሊዮን ፓውንድ በሚደርስ የዝውውር ሂሳብ በ5 ዓመት ኮንትራት ማስፈረማቸው ታውቋል። የተጫዋቹ የቀድሞ ክለብ ማንቸስተር ዩናይትድ ከዚህ ዝውውር 6 ሚሊዮን ፓውንድ እንደሚያገኝ ተገልጿል። ባየር ሙኒክ ኒክ ቮልትማድን ለማስፈረም ያቀረበው የዝውውር ሂሳብ ውድቅ ተደረገበት። የጀርመኑ ዜና አውታር የሆነው ቢልድ ይዞት በወጣው መረጃ መሰረት ባየር ሙኒክ ጀርመናዊ ስቱትጋርት ተመላላሽ ኒክ ቮልትማድን ለማስፈረም ያቀረበው ጥያቄ ውድቅ ተደርጎበታል። ባቫሪያኑ ለስቱትጋርት የ40 ሚሊዮን ዩሮ ከተጨማሪ 5 ሚሊዮን ዩሮ ዋጋ ቢያቀርቡም ውድቅ እንደተደረገባቸው ተገልጿል። ኒኮላስ ጃክሰን በቼልሲ ቤት አይነኬ ተጫዋች አለመሆኑ ተገለጸ። ሴኔጋላዊው አጥቂ ኒኮላስ ጃክሰን በቼልሲ ቤት ለሽያጭ የማይቀርብ አይነኬ ተጫዋች አለመሆኑን ዴይሊ ቴሌግራፍ ዘግቧል። በዝውውር መስኮቱ ሰማያዎቹ ሊያም ዴላፕን ከኢፕስዊች ካስፈረሙ በኋላ የጃክሰን የወደፊት ቆይታ ላይ ጥያቄ ማስነሳቱ ተገልጿል። ፋብሪዚዮ ሮማኖ በዩቱብ ቻናሉ እንደተናገረው ኒኮላስ ጃክሰን በኤሲ ሚላን እና በአንዳንድ የእንግሊዝ ፕሪሚየር ሊግ ቡድኖች እየተፈለገ ይገኛል። ቼልሲ ለሴኔጋላዊ ዝውውር 100 ሚሊዮን ፓውንድ እንደሚጠይቁ ሜሊ ስፖርት ዘግቧል። ቢሱማ ወደ ፊነርባቼ ሊያመራ ይችላል። የቱርኩ ክለብ ፊነርባቼ በዚህ የዝውውር መስኮት በንቃት እየተሳተፈ ሲሆን አሁን ደግሞ የቶተንሃም ስፐርስ አማካኝ የሆነውን ያቬስ ቢሱማን ለማስፈረም እየተንቀሳቀሱ ነው። ከቱርክ እየወጡ ያሉ ዘገባዎች እንደሚጠቁሙት የቢሱማ ዝውውር ለመጨረስ የፊነርባቼ ባለስልጣናት ወደ ለንደን ሊበሩ ነው። የስፐርሱ አማካኝ በሰሜን ለንደን ያለው ኮንትራት ሊጠናቀቅ አንድ ዓመት ብቻ የቀረው ሲሆን በአዲሱ አሰልጣኝ ቶማስ ፍራንክ ስር ሰፊ የጨዋታ ጊዜ የማግኘት እድሉ አነስተኛ እንደሆነ ተገልጿል። ወደ አጫጭር የዝውውር መረጃዎች አለፍኩ። ባየር ሙኒክ ዣቪ ሲመንስን ከአርቢ ሌፕዚግ ለማስፈረም ከተጫዋቹ ወኪል ጋር ይፋዊ ንግግር ማድረግ መጀመሩ ምንጮች ጠቁመዋል። ነገር ግን በክለቦቹ መካከል ምንም አይነት ድርድር አልተጀመረም። የቀድሞው የሊቨርፑል ተጫዋች ጆርዳን ሄንደርሰን ከአያክስ በነጻ ዝውውር ብሬንትፎርድን ለመቀላቀል ከሙሉ ስምምነት መድረሱን ፋብሪዚዮ ሮማኖ ገልጿል። ባርሴሎና 50 ሚሊዮን ዩሮ አካባቢ የሚገመተው አዴሞላ ሉክማንን ከአትላንታ ለማስፈረም እቅድ አለው። እንዲሁም ባርሴሎናዎች የፍራንክ ዲዮንግን ኮንትራት ለማደስ የሚያደርጉት ድርድር ወደ መጨረሻ ደረጃ እየተደረሰ እንደሆነ ፋብሪዚዮ ሮማኖ ገልጿል። የዲያጎ ሲሞኔው አትሌቲኮ ማድሪድ ክርስቲያን ሮሜሮን ለማስፈረም የሚያደርገው እንቅስቃሴን ማቆሙ ተገልጿል። ቦካ ጁኒየርስ የቀድሞ ተጫዋቻቸውን ሊያንድሮ ፓራዲዝን ማስፈረማቸውን ይፋ አድርገዋል። እንግዲህ ውድ ተከታታዮቻችን እስካሁን ያዝኩላችሁ የዝውውር ነክ መረጃዎች የእስካሁኑን ይመስሉ ነበር። ቻናሉን subscribe ማድረግ አይረሳ እያልኩ ተሰናበትኩ። መልካም ዕለተ ቅዳሜ ይሁንላችሁ።